ማስተር አብነት የድሆቹ አባት ታሟል። ሁላችሁም አላህ ይማርህ በሉት፣ ዱዓ አድርጉለት። ማስተር አብነት ምን እንደሆነ አይታወቅም። ድንገት ሐኪም ቤት ገብተዋል። እንኳን ደግሞ ሐኪም ቤት የተከታተለ ነው። ብዙዎቹ እኔ በጣም የገረመኝ ማለት ነው። ብዙዎች በቃ ዱዓ ያደረጉለት ያለቀሱ ምናምን ቲክቶክ ላይ ሁሉም መልካም ምኞቱ የተመኙ ነው። ማስተር አብነት ደግሞ አይታወቅም በምን እንደታመመ ኢንሻአላህ። ግን ድንገት ሐኪም ቤት ነው የገባ። አሁን ደግሞ ያን ደህና ነኝ ብሎ አስተላልፈዋል። ግን የበለጠ እንደሚሻለው ዱዓ አድርጉለት። ደግሞ ማስተር ማነው ዶክተር አቢም ባለፈ እሱ ያስተላለፈውን ሰምታችኋል። እሱ ስንት ደግሞ ህፃናቶች ስንት ልጆቹ በቃ እነዚህ ልጆች እንኳን ሕክምናቸው በጣም የማይችሉ፣ መታከም የማይችሉ፣ ብር የሌላቸው። እኔ በጣም የገረመኝ የሆነች ልጅ አፏ በጣም ቁስል ብሎ እሷ ራሷ አድኖ ምን ብሎ እና ማስተር አስተላልፈው መልእክት ነበር። ሁላችሁም ዶክተር አብይን አበረታቱት፣ የዓለምን ሁሉ እንደሚያየው አስተዋውቁ፣ አስተላልፉ ብሎ መልእክት አስተላልፎ ነበር። አሁን ደግሞ ይኸው ያለውን ነገር ማስተር አብነት በቃ ያኔ አላህ ይማረው። ከባድ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ደህና የተከበራችሁ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር አለሁ አልሐምዱሊላህ ደህና ነኝ። ጤንነታችሁ እንዴት ነው? እንዴት ናችሁ? ሁሉ ሁሉ ሰላም ኢንሻአላህ ሱብሃነሁ ሁላችሁ ባላችሁበት ቦታ አላህ ይጠብቃችሁ እላለሁ። ዛሬም ደግሞ የመጣሁላችሁ ደስ ባይልም ግን ማስተር አብነት እንደምታዩ የድሆች አባት፣ የድሆች ሁሉም ነገር፣ ስንት ሰው እናቶች በየቦታ በቃ መጣህልኝ እያሰብኩት ነበር፣ መጣህልኝ እያሉ በፈገግታ የሚጠብቁ፣ ልክ የወለዱ ልጆቻቸው ይመስል ማስተር አብነት ከመቼ አለቀ ብለው የሚጠብቁ እናት አባቶች አሉ። ስለዚህ ማስተሬ አላህ ያሽርህ። እኔ ከምሬ ነው ሳየው በቃ ብቻ እኔም ወልዳቸው ልጆች እንደ ማስተር አብነት ይሆንልኝ ብዬ ነው ዱዓ ማድረግ። ሁላችሁም እንደዛ ዱዓ አድርጉ። አላህ የተመኛችሁት ይሰጣችኋል። ምክንያቱም የራሱ የጤንነቱ ሳይጨነቅ፣ ምክንያቱም ምንም ሳይል፣ የራሱ ምን ደርስብኛል ሳይል የሚሰራው ቀንና ማታ በቃ እኔ አላቅም። አሁን እዚህ ጋር የምታያቸው ታምሌት ላይ የሰራኋቸው ልጆች የሆነ ሴትየዋ ከነ ልጆቿ አምስት አራት ልጆች ነው ያላት። አራቱ ልጆች በጣም የምታበላቸውን የምታጣቸው ነው ያጣች። የለበሰች ልብስ አይታችኋል። በዛ ሰዓት መቶ ከሰጣት በኋላ ሄደዋል፣ መልሼ እመጣለሁ ብለዋት ማለት ነው። ከመጣ በኋላ በቃ እንዴት እንደዘለለች እንዴት እንደሆነች እኔ አላቅም። በቃ በጣም ነው ደስ ያላት። ስለዚህ ምክንያቱም በጣም ደስ ያላት ቤቷ ውስጥ ከልጆቿ ሆና እንጀራ እንደምትሰራ እንደምትጀምር ያስደረጋት። እነዚህ ልጆች በቃ እሷ አለች እኛ በሽተኛ በሽታ የለብንም ልጆቼ ምንም ጤነኛ ነኝ፣ ግን ምን በላ ነው ራብ ነው ራብ ገደለን ብላ በቃ አስቡ እስቲ ያክል ነው በየቦታ መላ የጠፋባቸው ስንት ምክንያት ደግሞ ስንት እናቶቻችን ነው መላ የጠፋባቸው። እንደዚህም ጋር ደግሞ ዛሬ ደግሞ ከነ ልጆቻቸው አምሮባቸው ደስተኛ ሆነው በራሳቸው ተብቃቅተው በራሳቸው እንጀራ ገዝተው እንደሚበሉ ያደረጋቸው ማስተር አብነት ነው። ምክንያቱም ደግሞ እዚህ ጋር እንደፈለገ እንኳን ዝም ብሎ ያገኘው ሰው መስጠት ይችል ነበር። ግን እሱ አስቡት መንገዱ ሰለቸኝ ደከመኝ ሳይል ወደ ሩቅ ቦታ ነው፣ ሩቅ ቦታ ከሄዱ ነው የሚሰራ። በጣም የገረመኝ የማስተር አብነት የሆነ ልጅ እንደዚህ በቃ ታስረዋል። Already እግሩም እጁ ምናምን ታስረዋል። በቃ ከደሞ እብድ ነው ብሎ ነው ያሰሩት። ይሄ ሰውዬ በስነ ስርዓት እኔ እንጃ በምን እንዴት ሁኔታ እንዳግባባው አላውቅም። በደንብ አግባብቶት ምን ብሎ ያኔ ምክር ደግሞ የታሰረው ሰንሰለት ፈቶለት መልሶ ደግሞ ያን የሚበሉትን አስቤዛ ምናምን አስቀምጦ ምን ብሎ በቃ መርቆት ነው የወጣው። እኔ እንጃ በቃ ልክ ሲይዘው ራሱ በቃ ያን ሰንሰለቱ ራሱ እንዴት እንደፈታው እኔ አላውቅም። በጣም የገረመኝ። ሁለተኛ ደግሞ እንደዚህ መንገድ ላይ የሄደ የሆነ ልጅ ምክንያቱም እኮ ያኔ እንደዚህ አእምሮ ትንሽ ታማሚ ነው። በቃ አያውቅም ዝም ብሎ ነው የሚሄደው። ካስብ ውስጥ ገና ጠርቶት እና ሲለው ቀርቦት ቀረበው አነጋገረው። ያ ልጅ ደግሞ ከደሞ አስብ ውስጥ አንዳንዴ የአእምሮ በሽተኛ ነው የምንለው እኛ የምንንቃቸው ለማናገር የምንፈራቸው ብዙ ሰዎቹ የምናልፋቸው በቃ አስቡ፣ ግን በውስጣቸው ብዙ ነገር አለ። እነዛ ሰዎቹ አእምሯቸው ቢታመምም ብዙ ነገር የሚያስጨንቃቸው ነገር ነበር። እነዚህ ሰውዬ ምን እንዳለው ልንገራችሁ። ምተኛበት ታማሚ ሰውዬ ነው ያኔ የማስተር አብነት የሚነግረው አልጋና ምንበላው ነገር ምናምን አለው። ከዛ በኋላ ደግሞ አልጋ ገዝቶለት እንዳያችሁ ምግብ አይታችሁ ይሆናል ብዙዎቻችሁ። አልጋ ገዝቶ ልብስ ሙሉ ቅያሪ ልብስ ለብሶ ገዝቶለት ከደሞ ምግባቸው አስቤዛ ገዝቶ ቤታቸው እናት አስቡ። እናቱ ግን እኔ አላቅም ገና ቁጥሩ ራሱ እንዴት እንዳወቀ እኔ በጣም የገረመኝ ይህ part ነው። ልጁ ስልክ የለውም ምን የለውም፣ ግን የእናቱ ቁጥሩ ነግረዋቸው ደውሎ እናትየው ያ ቦታ ያለችበት ቦታ ወሰፈችለት፣ ነገረቻቸው። ይዞ ሲሄድ እናትየው በደስታ አስቡ እስቲ። በጣም የገረመኝ እሱ ነው። አስቡ ማስተር አብነት እኛ ስንቶቻችን ነን መንገድ ላይ የምናያቸው ወይ ቁጭ የሚሉ ደብሯቸው ቁጭ የሚሉ እኛ እብድ ናቸው የምንል ምንሸሻቸው ስንት ስንት ማንም መቼም ጥሩ ልብስ ያለበሰ ማንም አይቀርበውም። ሁሉም እብድ ነው ምን ስለሚል የራሱ ስለሚፈላ ይሸሻቸዋል። ግን ማስተር አብነት ከነስጥሩ ጠራጊ አባት ጀምሮ ስራ ያስጀመረ በየቦታ ልጆቹ የጎዳና ያሉትን የተኙትን ደከመኝ ሰለቸኝ ሳይል የሚሰራ ልጅ ነው። የራሱ በቃ የማይበገር እና ላሽረው ወላሂ ከምንም በላይ እኔ ስለሱ እስከ ምን ሁሌም ሁሌም በቃ ማረሳው አላህ ሂዳያ ይስጠው፣ ቀጥተኛ መንገድ አላህ ይምራው። ምክንያቱም በቃ እኔ እንጃ የወለደው ሁሉ አላህ በቃ በረካ አላህ ያድርግለት ጤናውን እና ማስተር አብነት በቃ እንጃ ምንም እንዳይነካህ አንተ ምንም አትሆንም። እና ለምን ወላሂ እኔ ስለሱ ስናገር በቃ አላቅም። በጣም በቃ ለቀጥተኛ መንገድ ብቻ ይምራው ማለት ነው። እና ብዙ እናቶች ያንተ እጅ የሚጠብቁ ብዙ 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 እናቶች አሉ። እና ምንም እንዳትሆን ዱዓ ያደርጉልሃል። የሆነች ሴትየዋ እንደዚህ በቃ ደግሞ የሚበላ አስቤዛ አለ ደግሞ ሌላ ቀን መጥቶ ነው የሚጠይቃቸው፣ እጠይቃቸዋለሁ አለ። ደግሞ ሲሄዱ ጊዜ በቃ እንዴ ልጅ ይመጣል ብዬ እጅ ደጅ ደጅ እየጠበቅኩ ነበር ነው ያሉ። አስቡት፣ ያክል ነው እናቶች የሚጠብቁት። ማስተር አብነት ያክል አስቤዛቸው ባለቀ ሰዓት የሚበሉትን ባጡ ሰዓት ማስተር አብነት የሚያስታውሱ ብዙ እናቶች፣ ብዙ ወላጆች፣ ብዙ ልጆች አሉ ማለት ነው። እና ማስተር አብነት ክፉ እንዳይነካህ ምክንያቱም ደግሞ ሁላችንም እንደሱ ለመሆን አላህ ያብቃን። በቃ አላህ ይርዳን ማለት ነው። ወላሂ እንደሱ ለመሆን ምንም የሚከለክለን ነገር የለም። ጋር ደግሞ እሱ በጉልበቱ ሰለቸኝ ደከመኝ ሳይል ቢሰራ ብዙ እናት ወንድ እህት ወንድሞቼ በውጭ ያላችሁ በብራችሁ ምንም ሳይሰለችሁ የራሳችሁ ሳይኖራችሁ የራሴ እንኳን በጣም መጥፎ ሁኔታ ብላችሁ ምትልኩ እናት እህት ወንድሞች ያላችሁ እናቶች አላችሁ፣ አላህ ይስጣችሁ። እናንተም ከልጃችሁ አላህ ይክፈላችሁ ብዬ ዱዓ አደርጋለሁ ማለት ነው። ምክንያቱም ማስተር አብነት እናንተ ባታበረታቱት እሱ ደግሞ ባለውን ነገር በቃ መስራት ያኔ በቃ ፍላጎት አይኖረውም ነበር። ግን የበለጠ እናንተ ስለምታበረታቱት አይዞ ስለምትሉት ብዙ እህት ወንድሞች፣ እናቶች፣ አባቶች አላችሁ በውጭ ሀገር ማስተር አብነት የምትደግፉት እና ዱዓ አድርጉለት እላለሁ። እና ስለ ማስተር አብነት ይሄ ብቻ ከተናገርኩ በቃ ዱዓ አድርጉለት ባላችሁበት የማስተር አብነት ሁላችሁም ሁላችሁም በቃ ዱዓ አድርጉለት፣ አላህ ያሽረው። የሰው ልጅ ያኔ ለምን ታመመ አይባልም፣ ለምን ሞተም አይባልም፣ ምን ተፈጠረም አይባልም። ምንም ሳይበግረውም ጋር ደግሞ በቃ አስቡ እስቲ የትና የት ሄዱ በቃ እናት አባቶቻችን ከምንም እኔ አስቡ እስቲ ማስተር አብነት በጣም የሚገርመኝ በቃ እኔ ስለሱ እኔ እንጃ ምንም የአንዳንድ ቀን በቀን የሚሰራቸው ስራ ማይገርም ነገር የለም። የሞቱ ሰዎች ራሱ አበባ ወስዶ አስቡ፣ የሞቱ ሰው የሚያዝን ሰው ነው። በቃ በዛ ሰዓት ቦረና ላይ የሞቱ የተፈጠረ አደጋ አስቡ እስቲ የአንዳንዱ የሞቱ ሰው በአሁኑ ሰዓት ሰው አውሬ በሆነበት አውሬ በቃ ተመሳስሎ አውሬ በሆነበት ዘመን እሱ ደግሞ የሞቱ ሰው ራሱ አዛኝ ነው። ልቡ በጣም ነው የሚያዝነው። አበባ ራሱ ሄዶ ነው የሰጠ ሰውዬ ነው። እና እንደሱም አላህ መልካም ልቡን አላህ ልቦናችን ይክፈትልን። በቃ እና ማስተር አብነት አላህ ያሽርህ። በጣም እንወድህ ወንድማችን ነህ። ሁላችሁም በቃ ዱዓ አድርጉለት። ሁላችሁም በየሃይማኖታችሁ አሁንም ያደረጋችሁ ነው። እኔ በጣም ነው የገረመኝ። ትናንት ቲክቶክ ላይ ገብቼ እያየሁ የአንዳንዱ ማስተር አብነት ደግሞ በቃ ሁሉም ያለቀሰ የድሆቹ አባት ምን ሆነብን ምን ነካብን፣ በቃ በጣም ደንግጠው ራሱ ያለቀሱ ምን እያሉ የሚናገሩ በቃ በጣም እህት ወንድሞች ያላቸው ማለት ነው። በዚህ ያክል ነው እና ዱዓ አድርጉለት። አሁንም በየሃይማኖታችሁ ዱዓ እናድርግለት። ቀደሞ እኛ ሁሉም ነገር ለምን ታመመ አንልም። ምክንያቱም አላህ በቀደረው ሁሉም ነገር አላህ ከቀደረው ውጭ ምንም የሚሆን ነገር የለም። የሚያሽርም፣ የሚገድልም፣ የሚያነሳም አላህ ስብሃነ ወተዓላ ብቻ ነው። እኛ ምንም አቅም የለንም። እኛም አቅሙ ምንድን ነው? የተቻለን አቅም በቃ ሰበቢያው ሐኪም ቤትም ቢሆን በተቻለ በመድኃኒት ምናምን ማድረስ ነው። ደግሞ ዶክተር አብይ ያኔ ልጆቹ የሚያክሙ የእሱ በቃ እሱ እርዱት፣ አበረታቱት፣ ዓለምን ሁሉ እንደሚያይ አድርጉት ምናምን ብሎ የእሱ ለሱ ባለፈው የሰጠውን መልእክት አይታችኋል። እና ዶክተር አብይም እንደዚህ እንኳን ደግሞ የሁሉም ሰው እንደምትደርስ በቃ በሙያህን ደግሞ በአሁኑ ሰዓት ስንት ሙያ አለኝ ብለው ስንት ነገር ያላቸው የሚያበላሹ ብዙ አሉ። አንተ ግን በሙያህን መልካም ስለምትሰራ አላህ ብርታቶች ይስጥህ፣ በርታ። በቃ ልጆቻችን ስለምታድን ካት እንኳን ከሰርጀሪ በፊት ዘና ያሉ ነው። በቃ እንዲህ አእምሯቸው እንዳይረብሽ በጣም የሚገርመኝ እሱ ነው። ስለዚህ እንደዚህ መልካም ሁለቱ መልካም ከመልካም ሲገናኙ፣ ስለዚህ እኛ ደግሞ ምን አለብን? እነዛ ሰዎች ማመስገንና ዱዓ ማድረግ አለብን እላቸዋለሁ። ውድ ቤተሰቦቼ ማስተር አብነት በቃ ክፉ እንዳይነካ እኔ ወላሂ እንደሱም በቃ አላቅም። በቃ የምወልዳቸው ልጆች እንደሱ አድርግልኝ ብዬ ነው ሁሌም አላህን የምለምነው። በቃ በመልካም ነገር መሳተፍ ወላሂ እንደሱ እኔ በቃ የእሱ እናትና አባት በቃ ታድለዋል። በቃ ምርጥ ልጅ እኮ ነው፣ ምርጥ ልጅ ነው የወለደው። በቃ እንዴ እኔ እንጃ እነሱ የወለዱ አባት በቃ ሁሌም በቃ በአዱንያም በቃ አስደሰታቸው በቃ። እና ግን ሁሌም አላህን የምለምነው አላህ ሂዳያ ይስጥህ ብዬ እለምንለታለሁ። በቃ የዛሬ ቪዲዮ ይሄ ይመስላል ቤተሰብ። ሰላም አለይኩም ወራህመቱላሂ ወበረካቱ።